የአዲስ አበባ ስቱዲዮ የሰዓቱን ዜናዎች እነሆ። መፈንቅለ መንግስት በየትኛውም መንገድ ለአፍሪካ መፍትሄ ሆኖ አያውቅም ሲሉ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ ገለጹ። አፍሪካ ስለ ራሷ ሁሉን አቀፍ ጉዳዮችና የስኬት ታሪኮቿ የምታወራበት የፓን አፍሪካ ሚዲያ ሊኖራትም ይገባል ብለዋል። ለኃይለ ኢየሱስ አለሊ ዘገባ አደራው ምንየለት።
35ኛው የአፍሪካ ህብረት መሪዎች ጉባኤ ለ2 ቀናት ሲካሄድ ቆይቶ ተጠናቋል። በጉባኤው በርካታ የአፍሪካ መሪዎች በአካል የተሳተፉበት ሲሆን በማጠቃለያው ላይም የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት ጉባኤውን በተመለከተ ለጋዜጠኞች ማብራሪያ ሰጥተዋል። አፍሪካን በጊዜው እየተፈታተናት ያለው የመፈንቅለ መንግስት አካሄድ ለሀገሪቱ ችግር ሆኖባታል ያሉት ኮሚሽነሩ ይህም ለሀገራቱና ለአፍሪካ ትልቅ ችግር ሆኖባታል ብለዋል።
And the African Union has a common values that is elective and
የአፍሪካ ህብረት የራሱ የሆነ እሴት አለው።
And when
ይህም ስልጣንን መያዝ የሚቻለው ህገ መንግስታዊ በሆነ መንገድ በምርጫና በምርጫ ብቻ በሚደረግ የስልጣን ሽግግር ነው ብሎ ያምናል።
we have in various regions of our continent unconstitutional changes of government through military coups, normally this is a terrible experience.
በተለያዩ አካባቢዎች የሚደረጉ መፈንቅለ መንግስቶችና የመፈንቅለ መንግስት ሙከራዎች ኃላፊነት የጎደላቸው ተግባሮች ናቸው።
ECOWAS has assumed its responsibility.
የአፍሪካ ህብረት የሰላምና ደህንነት ምክር ቤትም እነኚህን ችግሮች ለመቅረፍ በየአካባቢው የሚደረጉ ጥረቶችን የሚደግፍ ሲሆን፣ ቀጠናዊ የኢኮኖሚ ትብብሮችም ችግሩን ለመቅረፍ የሚያደርጉትን ጥረት ይደግፋል።
The Peace and Security Council of the African Union has also assumed its responsibility pursuant to the principle of subsidiarity and continues to support regional Whatever challenges, a coup d'etat is never a solution.
ሊቀመንበሩ አክለውም የዚህንና መሰል ችግሮችን ለመፍታት ችግሩን ከስሩ ለማጥናት ጥረት እየተደረገ መሆኑንና እንደዚህ አይነት መሰል ችግሮችን ለመፍታትም ሰፊ ልምድ እንዳለ ገልጸው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የቤት ስራ ጭምር ነው ሲሉ ተናግረዋል።
A phenomenon that we have to work together to fight. And that's why I'm calling for African solidarity and the support of the international community, especially the United Nations Peace and Security Council that has the primary responsibility to ensure peace and security.
በአህጉሪቱ የሚስተዋሉ የመፈንቅለ መንግስት ሙከራዎችና ለጸጥታ መደፍረስ ችግሮች መፍትሄ ከማምጣት አንጻር የአፍሪካውያን ትብብር የሚፈለግ ሲሆን፣ በዋናነት ችግሩን ለመፍታት ግን የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ኃላፊነት ነው።
Now, militarization of the African continent, yes, in this case, these coups give the impression that Africa is backpedaling to a period when coup d'etats were legend in Africa, and this is not acceptable.
መፈንቅለ መንግስት በአፍሪካ የተለመደና ባህል እየመሰለ መጥቷል። ከዚህ ጋር ተያይዞ ግን ችግሩን ውጫዊ ማድረግና የውጭ ጣልቃ ገብነት አለበት በሚል የሚነሳው ሀሳብ ተቀባይነት የለውም። ለዚህ ደግሞ ገፊ ምክንያት የሆነው ስር የሰደደ የመልካም አስተዳደርና ሌሎች ተግዳሮቶች በአህጉሪቱ ከመኖራቸው ጋር ተያይዞ ችግሩን ውጫዊ ከማድረግ ይልቅ ወደ ውስጥ መመልከትና መፍትሄ ማፈላለግ ነው የሚሻለው።
To say that this has to do with foreign interference is jumping the gun. There are intrinsic problems. There are problems of governance, perhaps. We should not lay the blame on other people's doors.
የአፍሪካ አህጉር በአንዳንድ ዓለም አቀፍ ሚዲያዎች የሚሳልበትና የሚቀርብበት መንገድ ትክክለኛውን ገጽታ የማያሳዩና ጨለምተኛ የሆነ አቀራረብ የያዙ ናቸው ያለው የአፍሪካ ህብረት አፍሪካ ያላትን ሁለንተናዊ አቅም ለዓለም ለማሳየት የራሷ ሚዲያ ያስፈልጋታል መባሉ ተገቢ ነው ብለዋል።
Issue of a Pan-African media is a necessity.
የፓን አፍሪካ ሚዲያን ማቋቋምን በተመለከተ የተነሳው ሀሳብ ትክክል ነው።
We have PANAF. The example of PANAF that did not actually work that well.
የራሳችን ሚዲያ እንዲኖር መፈለግ ተገቢና ወቅቱ የሚጠይቀው ነው።
Today, communications has become very fast nowadays.
ዛሬ ላይ የአፍሪካን ገጽታ ለመቀየርና በአህጉሪቷ ያለውን የተዛባ ትርክት ለማስተካከል ሚዲያውን ማቋቋም ተገቢ ነው።
We have social networks. This is an advantage, but it can also have a challenge for the image of the continent.
ትክክለኛ ማንነታችን፣ እንደ አህጉር ያለንን ራዕይና ፍላጎት የሚያራምድ ብሎም ልናያት የምንሻትን አህጉር ህልም የሚያሳካ ሚዲያ ያስፈልገናል።
And the narrative on the African continent today needs to be improved, and we need our own instrument that expresses our identity.
አዲስ አበባ የአፍሪካ ህብረት ጉባኤን በተሳካ ሁኔታ ማስተናገዷና የነጻነት ተምሳሌቷ ሀገር ኢትዮጵያም ዝግጅቱ ውጤታማ እንዲሆን ላበረከተችው አስተዋጽኦ ምስጋናችን ከፍ ያለ ነው ሲሉ የህብረቱ የወቅቱ ሊቀመንበርና የሴኔጋል ፕሬዚደንት መልእክታቸውን አስተላልፈዋል።
ኢትዮጵያ የጠላቶቿን ፍላጎት በማክሸፍ የአፍሪካ ህብረት የመሪዎች ጉባኤ ማስተናገዷ ተጽዕኖን ማሸነፍ እንደምትችልና ሰላሟን ማስከበር በእጇ እንደሆነ አሳይታበታለች ሲሉ የዓለም አቀፍ ሕግ ባለሙያው ዶክተር ዘላለም ሞገስ ተናገሩ። የጉባኤው በሰላም መጠናቀቅም የኢትዮጵያን ተጽዕኖ ፈጣሪነት ማቀጨጭ መሪ ዕቅዳቸው ላደረጉት ምዕራባውያን የአፍሪካ ህብረት መቀመጫ ከኢትዮጵያ እንዲነሳ ያደረጉት ጥረት ከእንጭጩ እንዲመክን አድርጎታል ተብሏል። በለጠ ታረቀኝ ዝርዝሩን ይዟል።
አንዳንድ አውሮፓውያን ሀገራትና የባይደን አስተዳደር ኢትዮጵያን አጥብቀው የመከታተላቸው ሚስጥር እሷ በምስራቅ አፍሪካ የምታደርገው ሰላምን የመሻት ፍላጎት የቀጠናውን አይደፈሬነት ትገዳደራለች በሚል እንደሆነ የዘርፉ ተንታኞች ያስቀምጣሉ። ከዓለም ሕዝብ ቁጥር 16.7% የሚኖርባት አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ተገቢውን ውክልና አላገኘችም የሚል የፍትሐዊነት ጥያቄ በተደጋጋሚ ማንሳቷም እነሱን አላስደሰተም። እንደ አሽከር የሚቆጥሯቸው አፍሪካውያን ለነጻነታቸው እንዲታገሉ በር እንደከፈተችውም ሁሉ በእጅ አዙር ቅኝ አስተዳደር ስር ውለው እንዳያድሩ መካሪም ጭምር ነች ሀበሻዊቷ ምድር ኢትዮጵያ።
ስለሆነም ያላትን ሊነጥቋት የምትፈልገውን ሊነሷት የሁልጊዜ የቤት ስራቸው አድርገው የሚታትሩት ምዕራባውያን የአፍሪካ መዲናነቷን ሊቀሙ የለመደችውን የአፍሪካ ድግስ ሊነሷት ያላደረጉት ጥረት አልነበረም። ይሁን እንጂ ኢትዮጵያ ይህን ሁሉ ውጣ ውረድ አልፋ 35ኛውን የአፍሪካ ህብረት የመሪዎች ጉባኤ በህብረቱ መቀመጫ ማካሄድ መቻሏ ልክ እንደ ትላንቱ ምንም ችግር እንደማይበግራትና ሰላምና ጸጥታዋን ማስከበር በእጇ እንደሆነ አሳይታበታለች ይላሉ የዓለም አቀፍ ሕግ ባለሙያው ዶክተር ዘላለም ሞገስ።
ዲፕሎማሲያዊ አንድምታው ምንድነው? ኢትዮጵያ ችግሮቿን manage ማድረግ እንደምትችል አሳይተዋል። ሰላምና ጸጥታዋን ማስከበር እንደቻለች አሳይተዋል። ነገር ግን ይህ ማለት ሌሎቹ በተለይ ኢትዮጵያን ልትወድቅ ነው፣ ኢትዮጵያ collapse ልታደርግ ነው ብለው ለሰጉ በበጎነትም በመጥፎም እይታ ማስተማሪያ ሆኖ ያልፋል ብዬ አስባለሁኝ።
ኢትዮጵያ አይደለም በሰላም ጊዜ ችግር ውስጥ ሆና እንኳ ለአፍሪካውያን መሰረት እንደሆነችና አፍሪካውያንን መሰብሰብ እንደምትችል አሳይታለች ያሉት ዶክተር ዘላለም በጠላቶቿ ዘንድ አፍሪካውያን ኢትዮጵያ ውስጥ ያለውን ነባራዊ ሁኔታ በአካል ተገኝተው እንዳይረዱ ሲያደርጉት የነበረው የሴራ ሽረባ አምክናበታለችም ነው ያሉት።
ገጽታ ግንባታ ላይ በጣም ጥሩ ነው። ለአፍሪካ መሰረት መሆኗን still በችግር ውስጥ ሆና ግን ሌሎቹን ልጆቿን የአፍሪካ ልጆቿን መቀበል እንደምትችል አሳይታበታለች። ትላንት መንግስት ሄደ ሊወድቅ ነው ምናምን ሲባል የነበረበት አውድ ተቀይሮ እዚህ መካሄዱ አስደሳች ነው።
መሰረታዊ ዓላማቸው የኢትዮጵያን ተጽዕኖ ፈጣሪነት ማቀጨጭ ቢሆንም ስንት ዋጋ የተከፈለበትን የአፍሪካ ህብረት መቀመጫ ከኢትዮጵያ እንዲነሳ ያደረጉት ጥረትም አልተሳካም ነው ያሉት የህግ ባለሙያ።
የአፍሪካ ህብረት ከኢትዮጵያ እንዲነሳ የሚፈልጉ ሁሉ ነበር። ጫና ማሳደር ነው የተፈለገው ባጭሩ። ዓለምን የሚመራው power ነው። ዓለምን ጥንካሬ ነው የሚመራው። ደካማ ከሆንክ ደካማ ነህ። ስለዚህ እነዚህ ሀገሮች በተወሰነ ደረጃ ይሄንን ማድረግ መቻላችን እንደፈለጉት ደግሞ ይህን አድርጉ ባሉ ቁጥር የምናደርግ አለመሆናችን ማሳያ ነው። ስለዚህ እንዳሰቡት fragile መንግስት አይደለም ያለው፣ collapse የሚያደርግ አገር አይደለም ያለው። ኢትዮጵያ ድሯ ብዙ ነው፣ ጠንካራ መሰረት ነው ያላት። ስለዚህ misunderstand አድርገነዋል ብለው ምናልባት የአተያይ ለውጥ የሚያመጡ ይመስለኛል። ስለዚህ በዛ ደረጃ ያስተማራቸው ነው።
ድር ቢያብር አንበሳ ያስር ነውና ቢሉ አፍሪካውያን አንድነታቸውን ካጠነከሩ የውጭ ጣልቃ ገብነት በራቸውን ያንኳኳ እንደሆነ እንጂ መክፈት አይችልም። በመሆኑም የአፍሪካውያን ቅንጅት ለውድቀታቸው ናፋቂዎች ማርከሻ መድኃኒት ነውና የምንጊዜ መርህ ሊሆን ይገባል ብለዋል።
ባለፉት 6 ወራት 285 ሚሊዮን ብር ገቢ መሰብሰቡን የደብረ ብርሃን ከተማ ገቢዎች ጽሕፈት ቤት አስታወቀ። በህልውና ዘመቻው የተጎዳውን ኢኮኖሚ እንዲያንሰራራ ግብር ከፋዩ ማህበረሰብ የተጣለበትን ግብር በፍትሐዊነት እንዲከፍልም ጥሪ ቀርቧል። ገንዘብ ታደሰ ተከታትለዋለች።
በጥፋት ኃይሉ ህወሓት ከፍተኛ የኢኮኖሚ ጉዳት ከደረሰባቸው ቦታዎች አንዱ የሰሜን ሸዋ ዞን ነው። የዞኑ ግብር ከፋይ ማህበረሰብም ዞኑ ከገጠመው የኢኮኖሚ ችግር እንዲወጣ የበኩላቸው ሚና ለመወጣት ግብር በመክፈል ህልውናዬን አረጋግጣለሁ በሚል መሪ መልእክት ግብራቸውን እየከፈሉ ይገኛሉ። የደብረ ብርሃን ከተማ አስተዳደር በ2014 በጀት ዓመት ከ880 ሚሊዮን ብር በላይ ገቢ ለመሰብሰብ አቅዶ በግማሽ በጀት ዓመቱ 285 ሚሊዮን ብር ገቢ መሰብሰቡን የደብረ ብርሃን ከተማ ገቢዎች ጽሕፈት ቤት ኃላፊ አቶ ዘላለም ተፈሪ ነግረውናል።
883 ሚሊዮን አካባቢ እቅድ አቅደናል። እስካሁን ድረስ ይህንን እቅድ በማሳካት ረገድ ወደ 285 ሚሊዮን 32.34%ቱን አካባቢ ነው ይህን እቅድ ማሳካት የቻልነው። ከእቅዱ አንጻር ከወሰድነው በታሰበው ልክ የተፈጸመ እቅድ ነው ወይም ደግሞ የገቢ ተግባር ነው ተብሎ ማለት አይቻልም። ይህንን በጥቅል በከተማ አስተዳደር ደረጃ ገምግመናል። ገምግመን በተለይ ከአሁን በፊት የነበሩት ሀገራዊ ሁኔታዎቹ ጫና የፈጠሩበት ሁኔታዎች ነበሩን።
ግብራቸውን ሲከፍሉ ያገኘናቸው ነጋዴዎችም ግብራችንን በፍትሐዊነት በመክፈል ሀገራዊ ግዴታችንን መወጣት ይጠበቅብናል ብለዋል።
ግብር መክፈል ያው ግዴታ ነው፣ ችግር የለውም። ያው እዚህን ስንመጣ በትክክል እየተስተናገድን ነው። ምንም ችግር የለውም እስካሁን። ያው የግብር ከፋዩ ያው ግብሩን በትክክል መክፈል አለበት። ሀገርን መደገፍ የሚችለው ግብሩን በትክክል ሲከፍል ነውና እና እንደዛ ነው የማስበው።
የቫት ሪፖርት ላደርግ ነው የመጣሁት። እንደኔ ማንኛውም ህብረተሰብ ግብሩን በአግባቡ እንዲከፍልና አለ ግብር አገር የለምና በአግባቡ እንዲከፍል በወቅቱ ወቅቱን ጠብቆ የህልውና ጉዳይ ስለሆነ ቢከፍል ጥሩ ነው ብዬ አስባለሁ።
በግማሽ በጀት ዓመቱ 32% የሰበሰበው የደብረ ብርሃን ገቢዎች ጽሕፈት ቤት ሀገራዊ የጸጥታ ሁኔታውና ይህንን ተከትሎ ግብር ከፋዩ ማህበረሰብ ላይ የታዩ ችግሮች እቅዳቸውን እንዳያሳኩ ምክንያት እንደሆነባቸው አቶ ዘላለም ተናግረዋል።
በተለይ የንግድ ማህበረሰባችን ከጸጥታው ችግር ጋር ተይዞ ሕግ ያለማክበር፣ ደረሰኝ ያለመስጠት መሰረታዊ የሆኑ ችግሮች ነበሩ። እነሱን ችግሮች ለመሻገር በመድረክም ፈጥረናል። Plus ተቋሙም ጭምር ሕግ ለማስከበር ከፍተኛ የሆነ ስራ እየሰራን ያለንበት ሁኔታዎች አሉ። ይህም በማድረጋችንም አሁን ላይ ብዙ የሆኑ ለውጦች እየመጡ ያሉበት ሁኔታዎች አሉ። Even አሁን ላይ የቫት ሪፖርት እየተደረገ ነው ያለው። በቫት ሪፖርቱ ራሱ ታክሱ ላይ የተሻለ ለውጥ የመጣበት ሁኔታዎች እንዳሉ በተቋም ደረጃ እየገመገምን እየመራን ያለንበት ሁኔታ ነው ያለው።
በበጀት ዓመቱ በሰሜን ሸዋ ዞን 1.6 ቢሊዮን ብር ለመሰብሰብ ታቅዶ በግማሽ በጀት ዓመቱ ከ800 ሚሊዮን ብር በላይ ገቢ መሰብሰቡን የገለጹልን የዞኑ ገቢዎች መምሪያ ኃላፊ አቶ ክላል ሳህለ ማርያም ዞኑ ላይ ያለውን አንጻራዊ ሰላም በመጠቀም የታቀደውን ገቢ በአግባቡ ለመሰብሰብ አቅደው እየሰሩ እንደሆነም ገልጸውልናል።
በወራሪው ኃይል ጥፋት ደርሷል። በተለይ የግብር ከፋውን ሀብትና ንብረት ከማውደም ጀምሮ አጠቃላይ የግብር ስርዓቱን ሊያዛባ የሚችል የተለያዩ system ኦችን ከመዝረፍ፣ ከማጥፋት፣ ከመስበር፣ ከማውደም ጋር ተያይዞ የግብር እቅዳችንን በወቅቱ ለመከወን የራሱ የሆነ ችግር ሆኖብን ቆይቷል ማለት ነው። ወደ 1.6 ቢሊዮን ነው እስካሁን already ያሳካነው። ወደ 800 ከ800 ሚሊየን በላይ ለማሳካት ተችሏል ማለት ነው። ተልእኮችም እና checklist ኦችም ሰጥተናል። በአጭር ጊዜ ማሳካት እንችላለን የሚል commitment ነው ያለው በባለሙያውም በአመራሩም ማለት ነው።
የሕዝቡ የመልማት ጥያቄዎች የሚመለሱት በሚሰበሰበው ገቢ ነውና ግብር ከፋዩ ማህበረሰብ ግብሩን በአግባቡ እንዲከፍልም ጥሪ ቀርቧል።
ኤስኦኤስ የህፃናት መንደር በኢትዮጵያና የተስፋ ብርሃን ህፃናትና ቤተሰብ ልማት ድርጅት በጋራ በመተባበር በህወሓት የሽብር ቡድን ጉዳት ለደረሰባቸው የሸዋሮቢት ከተማ ነዋሪዎች ከ5.4 ሚሊዮን ብር በላይ የሚገመት የደራሽ ምግብ ድጋፍ አደረጉ። በጦርነቱ ጉዳት ለደረሰባቸው በሰሜን ሸዋ ዞን በሚገኙ አራት ወረዳዎች ላይም ከ53 ሚሊዮን ብር በላይ በጀት ተይዞ ስራዎች እየተሰሩ ነው ተብሏል። ሀብታሙ ዳኛቸው ዝርዝሩን ይዟል።
አሸባሪውና ወራሪው የትግራይ ቡድን በሰሜን ሸዋ ዞን ሸዋሮቢት ከተማ በቆየባቸው ጊዜያት በሰውና ቁሳዊ ሀብት ላይ ያደረሰ ጉዳት እልፎችን ጎድቷል። የችግሩ ገፈት ቀማሽ ከሆኑትም መካከል አካል ጉዳተኞች ይገኙበታል።
ባደረሰብን ጥቃት አካል ጉዳተኞች በጣም ለከፋ እንግልትና ስቃይ ተዳርገዋል። ለምሳሌ እኔ አሁን ብዙ ስቃይ ደርሶብኛል። ወደ ገጠር አካባቢ ትራንስፖርት የለም። ብዙ ስቃይ አይቼ ብዙ ቤተሰብ አስቸግሬ እና ከባድ ነው። ህወሀት በጣም በጣም አደገኛ የሆነ አሸባሪ ቡድን ነው ማለት ነው። እዚሁ ከተማው ላይ ጥለዋቸው ሄደው ምግብ የሚያቀርባቸው አጥተው ብዙ ስቃይ እየደረሰባቸው እነሱን ያው አግኝቻለሁ በቅርብ የማውቀው ስለነበሩ።
እኛ አካል ጉዳተኞች ራሱ ብዙ ችግር እንደደረሰብንና ልክ እኔ በራሴ እንደ በኩሌ የደረሰብኝ ችግር ቁጭ ካልኩበት ቦታ ላይ መጥተው ያው የጁንታው አባል ማለት ነው መጥቶ ምን እየሰራህ ነው? ምንም አልሰራ። ስራህ ምንድን ነው? ምንም ስራ የለኝም። እኔም ስራ የለኝም። ምንም በቃ ቁጭ ብዬ ነው ያለሁት። ኮንቴነር አካባቢ ነው ቁጭ ያልኩት። ስራም አልሰራ። የዛን ጊዜ ረብሻ ነው። ከሽሽት ቦታ ተመልሼ መጥቼ ማለት ነው። እና መሳሪያን በማቃበል አፌ ላይ በማስጠጋት ያው የምትናገረው ነገር ካለህ ንገረን፣ የባለስልጣን ባለቤት ቤት ካለም ምራን በማለት ብዙ ውጣ ውረድ ነበረ።
ኤስኦኤስ የህጻናት መንደር በኢትዮጵያ ሰባት ክልሎች ላለፉት 47 ዓመታት በህጻናትና በማህበረሰብ እድገት ላይ እየሰራ የሚገኝ ዓለም አቀፍ ግብረሰናይ ድርጅት ነው። የኤስኦኤስ የህጻናት መንደር በኢትዮጵያ የአስቸኳይ ጊዜ አስተባባሪ አቶ መልሴ ደረሰ በጦርነቱ የተጎዱ ወገኖችን ወደ ቀድሞ ህይወታቸው ለመመለስ በተለይም አካል ጉዳተኞችንና ህጻናትን ተጠቃሚ የሚያደርግ ስራዎች እየተሰሩ ነው ይላሉ።
ባገኘነው የገንዘብ ድጋፍ መሰረት ለአማራ ክልልና በአፋር ክልል በጦርነት ምክንያት ለተፈናቀሉ ግለሰቦች ትኩረት አድርገን የምንሰጣቸው ለአካል ጉዳተኞች፣ እንደዚሁም ለአረጋውያን፣ ለሴት እማወራዎች እንዲሁም አካል ጉዳት ለደረሰባቸው ህጻናቶች ለነዚህ እንረዳለን። ቀጣይ 2 ዓመት እንግዲህ በዚህ በጦርነት ምክንያት ላጋጠማቸው ችግሮች ቀጣይም ለ2 ዓመታትም ብዙ ስራዎችን መስራት አቅዷል። በሰሜን ሸዋ በአጣዬና በሸዋሮቢት እንዲሁም በደብረ ብርሃን።
በሽብር ቡድኑ ጉዳት ለደረሰባቸው 2700 በላይ ወገኖችም ግምቱ 5.4 ሚሊዮን ብር የሚያወጡ የዳቦ ዱቄትና የምግብ ዘይት ድጋፍ ተደርጎላቸዋል። ድጋፉን ተደራሽ ያደረጉት ኤስኦኤስ የህጻናት መንደር በኢትዮጵያና የተስፋ ብርሃን ህጻናትና ቤተሰብ ልማት ድርጅት በጋራ በመተባበር ነው። በጦርነቱ ጉዳት የደረሰባቸውን ወገኖችም ልናግዛቸውና ልንደግፋቸው ይገባል የሚሉት የተስፋ ብርሃን ህጻናትና ቤተሰብ ልማት ድርጅት ስራ አስኪያጅ አቶ ተረፈ ሲሳይ ድጋፉ ለታለመለት ዓላማ እንዲውል እየተሰራ ነው ብለዋል።
ድጋፍ እንደ ቤተሰብ ብዛት ይወሰናል። አንድ ሰው የሚደርሰው እስከ ሁለት ቤተሰብ ያለው 25 ኪሎ ግራም እና 1 ሊትር ዘይት ያገኛል። እስከ ከሶስት ቤተሰብ በላይ ያለው ቤተሰብ ደግሞ እያንዳንዳቸው 50 ኪሎ ግራም የስንዴ ዱቄትና 3 ሊትር ዘይት የሚያገኙ ይሆናል ማለት ነው። የተጠቃሚዎችን ምርጫ ከመንግስት ጋር በማድረግና ተጠቃሚዎችን መርጦ እነዚህን ሰዎች ደግሞ በትክክል ለታለመለት ዓላማ ለታለመላቸው ግለሰቦች እንዲደርስ በማድረግ በኩል በትብብር እየሰራ ነው ያለው ማለት ነው።
የሚደረገው ድጋፍም ቀጣይነት እንደሚኖረው የገለጹት አቶ ተረፈ የወደሙ ተቋማትን መልሶ ለማቋቋምና ዜጎችን በገቢ ማስገኛ ስራዎች ለማሰማራትም ከ53 ሚሊዮን ብር በላይ በጀት ተይዞ ስራዎች እየተሰሩ ነው።
በ6 ወር ጊዜ ውስጥ የሚፈጸም ወደ 53.3 ሚሊዮን ብር ፕሮጀክት ከመንግስት ጋር ተፈራርመናል። በጦርነቱ ጉዳት ለደረሰባቸው የሸዋሮቢት እና አጣዬ ከተማ አስተዳደሮች እንዲሁም ኤፍራታ ግድምና ቀወት ወረዳዎች ለሚገኙ የጦርነቱ ጉዳት ሰለባ ለሆኑ ግለሰቦች የሚደረግ ድጋፍ ነው ማለት ነው። ይሄ ተቋማትንም ይጨምራል፣ ግለሰቦችንም በማቋቋም ረገድ የሚደረግ ድጋፍ ነው ማለት ነው።
የዕለት ደራሽ ምግብ ድጋፍ የተደረገላቸው ወገኖችም ለወገን ወገን ደራሽ መሆኑን ያስመሰከረ ድጋፍ ተደርጎልናል ብለዋል።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የአዲስ አበባ ስቱዲዮ የሰዓቱ ዜናዎችን የነበሩ ዜናዎችን የመራው ሞገሴ ሽፈራው ከእናንተ ጋር ቆይታ ያደረግኩኝ። ጤና ይስጥልን።
እያንዳንዱ ሰው አርቆ የሚያስተውለው፣ አጥብቆ የሚመኘው የሕይወት ህልም አለው። እያንዳንዷ ቀን የምትነጋው አዲስ የሕይወት ዕድል ጸንሳ አዲስ የሕይወት መንገድ ቀይሳ ነው። በየዕለቱ በፍቅርና በትጉኑት ሥራ የማታ ማታ የተጠሙትን እርካታ ይሰጣል፣ የናፈቁትን ስኬት ያስጨብጣል። ስራን ከሌሎች ጋር አብሮ